ወደ ቀዳሚ ጉዳያችን እንለፍ። እንግዲህ ያው የዘንድሮ የእንግሊዝ ፕሪሚየር ሊግ ሻምፒዮኑ በጣም እየታወቀ ነው። ብዙዎች ገምተዋል፣ ግምታቸውም እየተሳካ ነውና ሊቨርፑል የዘንድሮ የእንግሊዝ ፕሪሚየር ሊግ ሻምፒዮን እንደሆነ ይታወቃል። እንግዲህ ይበልጥ ግዙፍ የማድረጉን የወደፊት እቅድ ደግሞ ከቻምፒየንስ ሊግ ማግስት ጀምሮ ነው ይሄን ስራቸውን የጀመሩት። በተለይ ውጤቱ ያመጣው ይመስላል የሻምፒየንስ ሊግ ባለድል መሆናቸው ቡድን ውስጥ እንዴት መነሳሳት እንደፈጠረ ባለፈው ዓመትም ተመልክተናል። ከቨርጂል ቫንዳይክ ጋር ግዢ ጋር ተያይዞ አሁን ፕሪሚየር ሊጉን ዋንጫ የሚያነሳበትም ወቅት ነው። ከዚህ በላይ ደግሞ ቡድኑ የበለጠ በመጪዎቹ ዓመታት ምን ይዞ መጣ ይችላል እንደሚለው ካልን አዲስ ነገር ዘንድሮ አሳይቶናል። በሚቀጥለው ዓመት ደግሞ አስፈሪ ሆኖ የሚመጣ ይመስለኛል በዚህ ሁኔታ።
አሁን እንግዲህ የምናወራው ስለ ቡድኑ ሳይሆን ስለ ክለቡ ነው። ዘላለም ስለ ቡድን አይደለም የምናወራው እዚህ ጋር፣ ስለ ክለቡ፣ ስለ ተቋሙ ማለት ተቋሙ ራሱን ሊያሳድግ እየጣረ ያለበት መንገድ ከዚህም በላይ እኮ ነው። በጣም ግዙፍ ክለብ ነው አይደል? ከግዙፍም በላይ ግዙፍ፣ የሀያላን ሀያል ለመሆን በእግር ኳሱ መድረክ ላይ ያለውን እሽቅድምድም በአሸናፊነት ለመወጣት፣ ለመጪዎቹ ዓመታት ላለመፈተን፣ በአውሮፓም ይሁን በእንግሊዝ እግር ኳስ ላይ ከቁንጮቹ ክለቦች ተርታ ተሰልፎ እንዲያውም በመሪነት ለመቀጠል ያለው እቅድ አካል ነው። ስለዚህ ተቋሙን ነው እኛ የምናወራው፣ ስለ ክለቡ። ቡድን ካልን ስብስቡ ላይ ነው የምንመጣው። እርስ በርሳቸው የተያያዙ ናቸው። የቡድኑ ውጤታማነት ተቋሙን ያሳድገዋል። የተቋሙ መበልጸግ ደግሞ ለቡድኑ የግዢ አቅም ይሆንለታል። ተጫዋቾችን ማዘዋወር ይችላል። ጠንካራ ቡድን መስራት ይችላል ማለት ነው። አሰልጣኞችን፣ ትልልቅ አሰልጣኞች መቅጠር ይችላል ወዘተረፈ። ስለዚህ ሁለት ነገሮችን ላንሳ አድማጮች። አንደኛው ሊቨርፑል አሁን እየገነባ ያለውን ሊጠናቀቅ የተቃረበውንና ከመጪው ሐምሌ ወር ጀምሮ ለስራ ክፍት ይሆናል ተብሎ የሚጠበቀው አዲሱ የልምምድ ማዕከሉ። ይሄ የልምምድ ማዕከል ሊቨርፑልን በዘመናዊ እግር ኳስ አሁን ባለንበት በዚህ በእግር ኳሱ ኢንዱስትሪ ላይ ከባድ ፉክክር ቢገጥመው እንኳን ወደፊት ለመራመድ ለዓመታት ሊያሻግረው የሚችል ድልድይ ተደርጎ ነው የሚወሰደው። 50 ሚሊዮን ፓውንድ ነው ግንባታው አጠቃላይ ፈጀው። አሁን የምነግርህ ስለ ልምምድ ማዕከሉ ነው። 50 ሚሊዮን ፓውንድ ስቴዲየም ልገንባ ካልክ አሁን 700፣ 800፣ 900 እስከ 1 ቢሊዮን ፓውንድ ድረስ ይፈልጋል። የዚህ ዘመን በዛ ደረጃ ላይ የሚያገለግል ስቴዲየም ቶተንሃም ሆትስፐር እንዳደረገው ማለት ነው። ልምምድ ማዕከል ደግሞ state of the art፣ እጅግ በጣም ዘመናዊ፣ ከጊዜው ጋር የሚሄድ፣ ለአሁን ብቻ ሳይሆን ለመጪው ጊዜም የሚያገለግል ማዕከል ስትገነባ ደግሞ ይሄን ያህል ገንዘብ ያስፈልጋል ለማዕከሉ ግንባታ ብቻ። አሁን ይህንን አውጥቶ ሊቨርፑል ትልቁን ማዕከሉን ሊከፍት የተቃረበው እንግዲህ እጅግ በጣም በጥንቃቄ በወጣ ፕላን የተገነባ ማዕከል ነው። በመጀመሪያ KSS የሚባል አንድ የ architects ተቋም አለ። ለንደን ነው መሰረቱ። ይሄ KSS ስታምፎርድ ብሪጅ ላይ የተለያዩ የእንግሊዝ ፕሪሚየር ሊግ ክለቦች ፕሮጀክቶችን፣ የልምምድ ማዕከሎችን ይሰራል። Contractor ኩባንያ ነው፣ ይወስድና ይሰራል። KSS በእግር ኳሱ ላይ ዝነኛ ነው። ሊቨርፑልም አሁን ኮንትራቱን የሰጠው ለ KSS ነው። ጨረታ ምናምን ብሎ ነገር የለውም። Head hunt ነው የምታደርገው። ጥራት ያለውን ስራ የሚሰራው ማን ነው? ገና ለገና ዋጋ ለመቀነስ ብለህ ጨረታ ታወጣና ከዛ በዚህ ደረጃ ላይ የሚያፎካክርህን ጥራት ያለውን ማዕከል ማን ነው እንዲገነባ ማድረግ አትችልም። አሁን መመዘኛው ጥራት ነው፣ quality። እና ይሄ KSS ደግሞ ስመጥር ነው። ይሄን በመስራት፣ ይሄን ገንብቶ በማቅረብ ለ KSS ሰጡት። KSS ደግሞ ዝም ብሎ አውቃለሁ ብሎ የሆነ ፕላን ለክለቡ አሳይቶ ብቻ በዛ ልስ ሊሰራ አልሞከርም። ካደረጋቸው በ2017 ኮንትራቱን ሲወስድ ከተዘጋጀባቸው ነገሮች አንዱ አሰልጣኙን ማነጋገር ነው፣ የርገን ክሎፕ። አሰልጣኙ ዘመናዊ football club በጣም ዘመናዊ የልምምድ ማዕከል እንዲኖረው ከተፈለገ ምን ምን ማሟላት አለብን? መጫወቻ ሜዳ፣ መታጠቢያ ክፍል ምናምን የተለመደው ነገር ይሄን ብቻ ፈልገው መጥቶ አይደለም KSSን ጥያቄ የሚጠይቀው። ዘመኑ የ detail ነው ዘላለም።
ጥቃቅን ነገሮች ናቸው ትልቁን ውጤት የሚቀይሩት። ለነዛ details ነው ከክሎፕ ጋር ቁጭ ብሎ ብዙ ሰዓት መረጃ የተቀበሉት። ከክሎፕ ጋር ብቻ አይደለም፣ ከረዳቶቻቸው ጋር የስፖርት ሳይንቲስቶች አሉ፣ የሕክምና ባለሙያዎች አሉ፣ የ fitness ባለሙያዎች አሉ አይደለ? የስነ ልቦና፣ የስነ ምግብ ባለሙያዎች አሉ። ሁሉንም የሚያቅፍ፣ ሁሉም በምቾት በጋራ የሚሰሩበት የቡድኑ headquarter እንዲሆን ማለት ነው። ሁሉንም ነው ያነጋገሩት። ከዚህ በመነሳት የሚያስፈልጉትን ክፍሎችና የክፍሎቹ አቀማመጥም ከስራው ባህሪ ጋር እንዴት ተደርጎ ከስራው ምቹነት ጋር ውጤታማ እንዲሆን ማለት ነው ተደርጎ ነው ዲዛይን የወጣው። ለምሳሌ አንድ ምሳሌ ልጥቀስልህ። ዋናው የልምምድ ሜዳ ዋናው የልምምድ ሜዳው ማለት ነው፣ ዋናው ቡድን የሚሰራበት ልምምድ ሜዳ ከጂምናዚየሙ ጋር አጠገብ ለአጠገብ ተደርጎ ተሰርቷል። የጂምናዚየሙ ግድግዳ ይዋሰናል ከሜዳው በቅርብ ርቀት። ሜዳው ላይ ይታያል፣ ከፍ ያለ ቢሆንም ይታያል ሜዳው ላይ ምን እየተሰራ እንደሆነ። እና ወደ ሜዳው በሚያሳየው ግድግዳ በኩል ጂምናዚየሙ መስታወት እንዲሆን የተደረገው። ስለዚህ በጉዳት ላይ ያሉ ተጫዋቾች፣ rehabilitation ላይ ያሉ፣ ከጉዳት በማገገም ላይ ያሉ ተጫዋቾች በጂምናዚየም ውስጥ በሚሰሩበት ጊዜ አይናቸው ወዴት ይሆናል? ወደ ሜዳው። ተጫዋቾች ጓደኞቻቸው ሲጫወቱ ሲለማመዱ ያሉ፣ ሲሳሳቁ፣ በልምምዱ ሲደሰቱ ያሉ፣ ለጨዋታ ሲዘጋጁ ያሉ። የተጎዳ ተጫዋች ሁል ጊዜ ይሄ ቅናት አለበት ታውቃለህ። ወደ ጨዋታ ተመልሼ ብቻ ከዚህ ቡድን ጋር ተቀላቀልኩ የሚል መጫወት ሁል ጊዜም
ደስታን ይሰጣል።
የውስጥ ረሃብህ ነው እንደ ተጫዋች። ስለዚህ rehabilitation ኣቸውን ያፋጥናሉ ማለት ነው። መነሳሻ ይሆናቸዋል። እነዛን እያዩ ቢሰሩና እነዛን እያዩ ባይሰሩ ልዩነት አለው። እና ይሄ ደግሞ ማዕከሉ ዲዛይን ሲደረግ ሆን ተብሎ የተደረገ ነው። አንድ ጊዜ ሲባል ሰምተሃል አይደለ? በአርሰናል አርሰን ቬንገር ሲመጡ አርሰናል በዩኒቨርሲቲ ጓሮ ነበር ልምምድ ይሰራ የነበረው በነ ጆርጅ ግራም ጊዜ። የራሱ የልምምድ ማዕከል አልነበረውም። ይሄ እንኳን የሊቨርፑል ማዕከል እንኳን ከ1950ዎቹ ጀምሮ እስከ አሁን ድረስ እያገለገለ ነው የሚገኘው። አርሰናል ግን የራሱ የሆነ የልምምድ ማዕከል አልነበረውም። በዩኒቨርሲቲ ጓሮ ነው የሚሰራው። ማዕከሉ የዩኒቨርሲቲ ነበር ንብረት ነው። ከዛ አርሰን ቬንገር መጡና ይሄ ነገር መላ መባል አለበት አሉ። ክለቡም ተስማማ። የባንክ ብድር አመቻቸና ማዕከሉ ተገነባ። ሲገነባ ታዲያ ልክ እንደዚሁ ለጥቃቅን ጉዳዮች ትኩረት ተሰጥቶ እና አርሰን ቬንገር ራሳቸው በ locker room ውስጥ ተጫዋቾች ልብሳቸውን በሚቀይሩበት ክፍል ውስጥ ልብሳቸውን የሚያስቀምጡበት locker በር እንዳይኖረው አድርገዋል። ለምን ካልከኝ ሁለት ተጫዋቾች ልብሳቸውን ሊቀይሩ ሲቆሙ ልብሳቸውን ወደ locker ውስጥ ሲያስገቡ ተደርድረው ቆመው ማለት ነው። Locker ኡ ጋር በሁለቱ ተጫዋቾች መካከል
Communication ሊኖር ይገባል።
በሩ ስለሚገባ እርስ በርሳቸው እንዳይተያዩ ያደርጋል። ይሄ ደግሞ communicate የማድረግ እድልህን ይቀንሰዋል። ይሄ ብቻ አይደለም። ልብስ መቀየሪያው መልበሻ ቤቱ አሁን በዚህ ዘመን ላይ ብዙ ጊዜ oval መልበሻ ቤቶች፣ የክበብ ቅርጽ ያላቸው መልበሻ ቤቶች ነው የሚፈለጉት። መልበሻ ቤቶች አራት ማዕዘን እንዲሆኑ አይመረጥም። ሁሉም ተጫዋች ፊት ለፊት እንዲተያይ ማለት ነው። ይሄ ቅርርቡ ከዛ ነው የሚጀምረው።
ቅርርቡ ከዛ ነው የሚጀምረው።
አሁን ብዙ ችግር ላለበት እግር ኳስ ይሄን ማሰብ ከባድ ነው። ብዙ ነገር ላስተካከለ እግር ኳስ ግን ጥቃቅን ጉዳዮችን ማሻሻል ደግሞ የውጤታማነት ሚስጥር
እንደ ቀላል የሚታይ
እንደ ቀላል የሚታይ አይደለም። በዛ ደረጃ ላይ football እንደዚህ ነው manage የሚደረገው። እና ይሄ ኪርክቢ የሚባለው የሊቨርፑል ኪርክቢ እና ሜልውድ የሚባሉ ቦታዎች አሉ አይደል? ሜልውድ አሁን የሚሰራበት ልምምድ የሚሰራበት ከ1950ዎቹ ጀምሮ የሚጠቀምበት ማዕከል ነው። አሁን outdated ሆኗል፣ ጊዜ አለፈበት። አሁን ክሎፕ ራሳቸው ሲናገሩ የቢሮ እጥረት ሁሉ አለ። አሁን ላለው staff፣ እሳቸው ለሚመሩት ሰፊ የአሰልጣኞች staff፣ የሕክምና ክፍል፣ የቅድም የጠቀስኳቸው ረዳት ዝርዝሮች ሁሉ ለእያንዳንዱ አመቺ ቢሮ መስጠት አይችልም። ምክንያቱም በ1950ዎቹ የተሰራ ስለሆነ እድሳት ይደረግ ይሆናል እንጂ የመዋቅር ለውጥ ተደርጎለት አዲስ ግንባታ አልተደረገም። ስለዚህ ለዚህ ዘመን አይሆንም እና ይሄ የሚገኘው ሜልውድ የልምምድ ማዕከል የሚባለው ቦታ ነው። ኪርክቢ የሚባለው ቦታ ላይ ደግሞ ከ23 ዓመት በታች የሊቨርፑል የወደፊት ተጫዋቾች ማለት ነው ልምምድ የሚሰሩበት አካዳሚው ያለበት ቦታ ነው፣ የክለቡ አካዳሚ። በሁለቱ መካከል የ10 ኪሎ ሜትር ገደማ ርቀት አለ። ክሎፕ በዚህ ቅሬታ ሲያቀርቡ ነበር። አንድ ግቢ ውስጥ ቢሆን እኮ እኔ ከዋናው ቡድን ጋር ሰርቼ ባለኝ ሰዓት ሄጄ ደግሞ ልጆቹን አያቸው ነበር። አሁን ግን ከዋናው ቡድን ጋር ሰርቼ ለመውጣት እገደዳለሁ። 10 ኪሎ ሜትር ያህል ሄጄ ነው ማየት ያለብኝ እና ጉዞ ያ ራሱ የ10 ኪሎ ሜትሩ ጉዞ ራሱ በራሱ የሚፈጀው ጊዜ አለ። ይሄ መሆን የለበትም የሚል ሀሳብ ነበራቸው እና ይሄ ሀሳብ ወሰዱላቸውና አሁን ኪርክቢንና ሜልውድን አንድ ቦታ አድርገው በአዲሱ ቦታ ተገነባ ማለት ነው። ይሄ 50 ሚሊዮን ፓውንዱ የልምምድ ማዕከል ከ23 ዓመት በታች ቡድኑ ወደ 176 ገደማ የአካዳሚ ሰልጣኞች አሉት ሊቨርፑል። በአንድ ትልቅ ግቢ ውስጥ ከዋናው ቡድን ጋር ነው የሚሰሩት። ነገር ግን ዋናው ቡድን ደግሞ ደረጃው ከፍ ያለ ስለሆነ በግቢው እዛኛው ጥግ ላይ ነው ያለው እሱ፣ ወይ ወጣቶቹ ደግሞ እዚህኛው ጥግ ላይ። ክሎፕ ሲናገሩ የበለጠ የዚህኛው ማዕከል ጥቅም በእነሱ ሀሳብ ዲዛይን ሲደረግ የሜልውድ አንዱ ደካማ ጎን ምንድን ነበረ? ሚስጥርህን መጠበቅ አያስችልህም። ልምምድ ስትሰራ አጥር አለው። አጥሩ ቅርብ ነው፣ ረጅም አይደለም። ደጋፊዎች እንኳን በቆሻሻ ማጠራቀሚያ በርሜል ላይ ወይ በመኪና ላይ ወይ በመሰላል ላይ ቆሙና ከአጥሩ ማዶ ልምምዱን ይመለከታሉ፣ ተጫዋቾች ልምምድ ሲያደርጉ። እና ይሄ ታዲያ በባለሙያ ሲታይ ለስለላ ያመቻል። የሊድሱ አሰልጣኝ ማርሴሎ ቢኤልሳ አሰልሏል ተብሎ ተቀጥተው የለም?
ቤልሳ
አዎ አሰልያለሁ ብለው ቅጣታቸውን ከፈሉ በኋላ። በእንግሊዝ እግር ኳስ ላይ ይሄ ወንጀል ነው። ምንድን ነው ተጋጣሚ የሚሰራው ብለህ ልምምድ ሜዳ ላይ አይተህ በዛ መዘጋጀት ለቀጣዩ ጨዋታ ለማሸነፍ ይሄ ስለላ ያስቀጣል። እሳቸውም አምነው በኋላ ቅጣቱን ከፍለዋል። እና እንደዚህ አይነት ነገር እንዳይኖር በጋዜጠኞችም በእነዚህ በፓፓራዚዎች እይታ ውስጥም እንዳትገባ በተፈቀደልህ ብቻ ገብተህ ልምምዱን እንድትዘግብ የሚፈለግበት ፕላን ነው የሚያስፈልገው። ስለዚህ አሁን የተሰራው አዲሱ ማዕከል ማንም ሰው በአጥር ተንጠላጥሎ ሊያይ የሚችልበት አይደለም። ክሎፕ በዚህ በኩል ሚስጥራችን ለመደበቅና የራሳችን እቅድ በራሳችን ብቻ ይዘን ለጨዋታ ለመዘጋጀት ያስችለናል ይላሉ። እንግዲህ 9200 ካሬ ሜትር ላይ ነው ያረፈው። አሁን ወጣቶቹም በዛኛው ሰፈር ስላሉ በአንድ ግቢ ውስጥ ሲያስፈልግ ክሎፕ ይሄዳሉ። እንደ አስፈላጊነቱም ደግሞ ከወጣቶቹ ደግሞ ዋና ዋና ዋናውን ቡድን ዋና ዋና ተጫዋቾች እንዲመለከቱ የማድረግ እድል ሁሉ ይሰጣቸዋል። ይሄ ፕላን ማለት ነው። መጥተው እንዲያዩ እና inspired እንዲሆኑ፣ ነገ ሳዲዮ ማኔ እንሆናለሁ፣ ነገ ሞሐመድ ሳላህ እንሆናለሁ እንዲሉ። ይህ motivation እኮ ቀላል ነገር አይደለም። እገሌን እሆናለሁ ብለህ ራስህን ለመግፋት የውስጥ ተነሳሽነት ማግኘት ትልቅ ነገር ነው እና ይሄን መቀራረብ ይፈልጉታል። ግን ደግሞ መቀራረቡ መስመር ማለፍ የለበትም። ደረጃህን መጠበቅ አለበት። ዋናዎቹ ተጫዋቾች በሚበሉበት በሚያርፉበት ቦታ ላይ ወጣቶቹ እየመጡ እንዲበሉ እንዲያርፉ አይደረግም። ለእነሱ ሌላ አላቸው፣ ለዋናዎቹ ሌላ አላቸው። ግን በትልቅ አጥር ውስጥ ነው ያለው እና በዚህ በኩል ፕላኑ ሲነደፍ ምክር ከተጠየቁት መካከል ሁለት ተጫዋቾችም አሉ። ሁለት አንጋፋ ተጫዋቾች ጆርዳን ሄንደርሰን እና ጀምስ ሚልነር፣ እነሱም አማክረዋል። ተጫዋቹ ደግሞ ምንድን ነው የሚፈልገው? አሰልጣኙ የሚፈልገው ነገር ተሟልቷል። ተጫዋቹ ደግሞ የሚፈልገው ነገር መሟላት አለበት። ሌላውን ተሆና ዘላለም ባለፈው ምን ብዬህ ነበረ? እኚህ ፔፕ ሌንደርስ የሚባሉት የክሎፕ ምክትል አንድ ቃለ ምልልሳቸው ላይ ሁሌ ከጨዋታ በፊት ከልምምድ በፊት ከክሎፕ ጋር በማለዳ እንገባና ቀኑን የምንጀምረው በቴኒስ በሜዳ ቴኒስ ጨዋታ ነው ብለው ነበር። ይሄንን ልማድ አድርገናል። እዛ ላይ እንዲያውም ክሎፕ ራሱ መሸነፍ አይፈልጉም፣ እዛው ላይ ይጮኻሉ፣ እዛም ደረታቸውን ሳይመቱ አይቀርም ሲሸነፉ፣ እሳቸው እንደተናገሩት ከሆነ እንዲህ አይነት ልማድ አለን ብለው ነበር። Staff ኡም የራሱ ዘና የሚልበት ጊዜ አለው።
ለዚህ እንኳን አዲሱ የልምምድ ማዕከል በሽቦ የታጠረ የሜዳ ቴኒስ መጫወቻ ገንብቷል አለው። ለሱ ተብሎ ይሰራል እንደ የሚባል ነገር የለም እኮ።
የለም።
Professional እዛ በጣም high standard professional እግር ኳስ ላይ አሰልጣኙ ይፈልግ እንጂ ሁሉ ነገር ይሟላለታል። ሉዊ ቫንሃል ዛፍ ይተከለልኝ ብለዋል። በአንድ ጊዜ መካከለኛ ቁመት ያላቸው ዛፎችን አምጥተው ተከሉላቸው በተርታ። ከሄዱ በኋላ ዛፎቹ ይነቀሉ አይነቀሉ መረጃ የለኝም። ግን አንተ ካልክ በቃ ሲሰጥህ ይኸውልህ ሜዳውን ፈረሱ ከዚህ በስተቀር ተብሎ አይሰጥም። ይሄ ሟላልኝ ስትል አይ አንተ ደግሞ ምን ይሰራላል አትባልም።
እኛ ሀገር ቢሆን ይሄ ደግሞ ምን ያደርግልኝ ሜዳው አይበቃውም እንዴ?
እሱማ እና ምን እንደው እንማርበት ምን በእኛ በእነሱ ደረጃ አንደርስም። ግን በእኛ አቅም ማሰብ እኔ አሁን ክለቦቻችን ይሄ 50 ሚሊዮን ፓውንድ ማዕከል እሱን ተወና ግን በአቅማችን የልምምድ ማዕከል መገንባት ግን አለባቸው።
ግን ጥቃቅን ነገሮች ዋጋ እንዳላቸው ነው።
Seriously ኮስተር ብለው ማሰብ አለባቸው። በተለይ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና እነርሱ ያርጉትና ሌሎቹ ክለቦች ሁሉ እንደ ምሳሌ እንደ ሞዴል ተከትሏቸው ያደርጋሉ። አሁን እንግዲህ በአዲስ አበባ ከተማ መስተዳድር የባለቤትነት ቦታ ባለቤትነት ፍቃድ ሁሉ ማን ነው ሰርተፍኬት ሁሉ እንደተሰጣቸው ባለፈው ተነግሯል፣ ከደርቢ ጨዋታ በፊት አይደል? ይሄ ነገር በትክክል ለስፖርቱ ታስቦ እንደሆነ ለሁለቱ ክለቦች ታስቦ እንደሆነ የተደረገው ነገሩ ተፋጥኖ ማየት አለብን። ሁለቱ ክለቦችም ባለቤትነቱ ሜዳውን መሬቱን ብቻ ታቅፈው ቁጭ ማለት የለባቸው። እንደውም ኢትዮጵያ ቡና አንድ ምንጭ ሲነግረኝ አሁን ኢትዮጵያ ቡና ያለው አጠቃላይ የመሬት ይዞታ ወደ 50 ሺህ ሜትር ካሬ ሳይደርስ አይቀርም አለ፣ ከነ አሁን ተጫዋቾች ከሚያድሩበት ጭምር ማለት ነው። ቀድሞም ከያዘው እንደገና ለማስፋፊያውን ከተሰጠው ጋር እና በጣም ይሄ ultra modern እሱን እንርሰው አንችልም፣ አቅም የለንም። ግን በአቅማችን ግን የልምምድ ማዕከሎች በጣም አስፈላጊ ናቸው። የልምምድ ሜዳዎች እዛ ነው ቡድኑ የሚሰራው፣ እዛ ነው የሚማሰለው፣ ቅመሙ የሚገባው ምን የሚለው ከዛ ለመብል የሚቀርበው ዋናው መድረክ ጨዋታው ነው የሚሆነው። እዚህ ጨዋታው ላይ ታዲያ የጣፈጠ ነገር እንዲኖር ከተፈለገ ልምምድ ማዕከሉ ላይ የተከሸነ ነገር እንዲሰራ አመቺ ሁኔታ መኖር አለበት። ቢያንስ በሀገራችን አቅም ልክ ማለት ነው። እና እንደ አቅማችን ሁሉን ነገር መማር እንችላለን ከነሱ እንደ አቅማችን በራሳችን ልክ እየሰፋን ማለት ነው። እነዚህን የምንናገራቸውን ነገሮች አሁን ወደ details አልገባንም። እኛ አንኳር አንኳር ነገሩን እንስራ እስቲ መጀመሪያ። እነሱ ግን ያንን አልፈውታል። የዛሬ ስንት ከ50 ዓመት በፊት አልፈውት አሁን ዝርዝር ጉዳዮች ለምሳሌ የሜዳው ጉዳይ ባለፈው ስንወያይበት ነበር። የአንፊልድ መጫወቻ ሜዳ ለሊቨርፑል የወቅቱ ውጤት እንዲህ ማማር ትልቅ አስተዋጽኦ ያበረከተ ነው። በጣም አመቺ፣ እጅግ በጣም ዘመናዊ፣ ሁሌ እርጥብ ሁሌ እርጥብ ግን የማይጨቀይ አይደለ? ያንን ፕሮግራም ያላዳመጡ አድማጮች ወደኋላ ተመልሰው በቴሌግራም ቻናላችን ላይ ማዳመጥ ይችላሉ። ሰፊ ሰፊ ማብራሪያ አለው። እና ይሄ ሜዳ ታዲያ ይሄ AstroTurf የሚባለው ሜዳ ማን ነው? ይቅርታ፣ AstroTurf ሌላኛው ሌሎቹ ክለቦች የሚጠቀሙት ይሄ Grassmaster Hybrid የሚባለውን ሜዳ በዚህኛው ማዕከል ተመሳሳይ በአዲሱ ማዕከልም አንጥፈዋል። እንዲያውም የወልቨርሃምፕተን ሜዳ ተንከባካቢ አንድ ቃለ ምልልሱን ሰምቼ በጣም ነው የገረመኝ። ዘላለም የሞሊኒው የሚባለው ስቴዲየም 9 ሰራተኞች ናቸው ሜዳው የሚንከባከቡት። ብዙ መሳሪያ አላቸው፣ ዘመናዊ መሳሪያ። እና በሜዳ ተንከባካቢዎች መካከልም ፉክክር አለ፣ በክለቦች መካከል ውድድር አለ። በየዓመቱ እኮ ማን ነው ምርጡ የሜዳ ሰው ተብሎ ሽልማት አለው። በፕሪሚየር ሊጉ በአውሮፓ እግር ኳስ ውስጥ ይሄ ነገር የተለመደ ነው። እና ስለ ቴክኖሎጂ ብቻ አወራ እና ብዙዎቹ በዛ በሊቨርፑል ላይ ካነሳናቸው ትንሽ አነስ ቢል ነው የዘመናዊነታቸው ደረጃቸው። ነገር ግን የትም ቦታ ብሄድ አለ፣ vacation እንኳን ብወጣ፣ እረፍት ብወጣ፣ ወይ በግል ጉዳይ ሌላ ሀገር ብሄድ፣ ወይ ከከተማ ብርቅ እንኳን ለዚህ ተብሎ የተሰራ application ስልኬ ላይ አለ አለ። በዛ application መሰረት በቀጥታ የሜዳው ሳርን ጤንነት እከታተላለሁ አለ። በየቦታው በተገጠሙ ካሜራዎች የሳሩ ቀለም ተቀየረ፣ ረጥቧል፣ ረዝሟል፣ ምንድን የተበላሸ ነገር አለ፣ ካለሁበት ሆኜ ከሞባይሌ ላይ እከታተላለሁ አለ።
ቁመቱ ጨመረ።
ይሄ ታዲያ ከታች ላሉት ለሌሎች ሰራተኞች አለቃ ስለሆነ እሱ ይሄ ይደረግ፣ እዚህ ጋር እንዲያርጉ እንዲያርጉ ይላቸዋል። እነሱም ደግሞ የሚሰጡት feedback ይኖራል።
በዚህ ላይ መረጃዎች ይሰጡታል፣ አስተያየቶች ይሰጡታል። አብረው ነው የሚሰሩት። ከከተማ ቢወጣ እንኳን ስራውን ለመስራት የሚያስችል ዘመናዊ መንገድ ማለት ነው። ምክንያቱም ሜዳ ወሳኝነት አለው። ሜዳውን ካላመቻቸ ቡድኑን የቱንም ያህል ብትሰራ ዋጋ የለውም። የእኛ እግር ኳስ ሊገባው ያልቻለው ነገር ይሄ ነው። ዋጋ የለውም። የስራህን ሁሉ ነው ገደል የሚከትብህ። ግን በመጀመሪያ ክለቦች ስለሚጫወቱበት ሜዳ ከመውቀስ በፊት ራሳቸው መገንባት የሚችሉት የልምምድ ሜዳ ላይ ያለውን የሜዳ ጥራት እስቲ ያሻሽሉ። ከዛ በኋላ ፌዴሬሽኑን ወይም ስቴዲየሞችን በአጠቃላይ መውቀስ ይችላሉ። እና ሜዳ ወሳኝነት አለው። አሁን እዚህ ጋር እንግዲህ ልምምድ የምትሰራበት ሜዳና ጨዋታ የምታደርግበት ሜዳ መመሳሰል አለበት። ለውጤት ይጠቅማል። ልምምድ ማዕከሉ ላይ ይሄ ነገር ተደርጓል። ሁለት ጂምናዚየም አለው ትልልቅ ግዙፍ ደግሞ የቤት ውስጥ የስፖርት አዳራሽ አለው። የመዋኛ ገንዳዎች አሉት። የ hydrotherapy ክፍሎች አሉት። ትላንትና በክሪስቲያኖ ሮናልዶ ላይ የሙቅ therapy፣ ቀዝቃዛ therapy፣ cryotherapy chamber ስንል ነበር አለ ice bath። እነዚህ በአጠቃላይ የቅዝቃዜ የሙቀት እና የውሃ therapy ዎች በአጠቃላይ ለሁሉም ተጫዋቾች የሚሰጥ ማዕከል አለው። Specialist በጣም የተቀናጣ specialist የ rehabilitation ወይም ደግሞ ከጉዳት የማገገሚያ ማዕከልም አለው። የሕክምና ክፍሎች አሉት። ተጫዋቾች በአጠቃላይ staff ኡ relax የሚያደርግበት ዘና ብሎ ደግሞ ከስራ ውጪ አእምሮን ፈታ የሚያደርግበትም ክፍል አለው። የምግብ መመገቢያ የማዕድ አዳራሽም አለው። የቴሌቪዥን ስቱዲዮች አሉት። የ press conference ማዕከላት አሉት። ክፍሎች አሉት ማለት ነው። ዘመናዊ የተሟላ አሁን አይተሃል። ብዙ ጊዜ ሊቨርፑል ብቻ ሳይሆን ሁሉም ክለቦች አሰልጣኞች ወይ ተጫዋቾች ጋዜጣዊ መግለጫ ሲሰጡ ከፊት ለፊታቸው አንድ mic ነው ያለው። እኛ ጋር ግን አይተሃል የ mic ኡ ብዛት፣ የ flag ኡ ብዛት ምንድን ነው የሚያደርጉት? ጥርት ያለ መስመር አላቸው። ስለዚህ የቴሌቪዥን ካሜራዎች ሁሉ ወይም የሬዲዮ መቅረጸ ድምጾች ሁሉ ድምፅ የሚወስዱት ከአንድ ቦታ ነው። አሁን ይሄ የዘመኑ የ press conference ስርዓት ያስገድዳል። አለበለዚያማ ማስታወቂያ ታደርጓለህ። ክሎፕ ፊት XX የተባለ የሆነ YY የተባለ ቴሌቪዥን ጣቢያ የሚል flag ገጭ ብሎ ብዙ ነገር ይሸፍናል።
ቴሌቪዥን ጣቢያ
ለመልክም የለውም።
ትኩረትም ይወስዳል።
አዎ፣ እና ማስታወቂያ እየሰራ ነው። በሊቨርፑል ደግሞ እዛ ቦታ ላይ ማስታወቂያ የምትሰራው ከፍለህ ነው። ብዙ ክለቦች አይ ባርሴሎና ላየኸው ፊት ለፊቱ ላይ አለ ናይኪ ወይ ደግሞ የሆነ የስፖርት መጠጥ ያስቀምጣሉ። የላቲን አሜሪካ ሀገሮች ኮካኮላ ይስማሙና ከነዚህ ከትልልቅ ኩባንያዎች ጋር ብቻ ጋዜጣዊ መግለጫዎች ሲሰጡ ፊት ለፊት ጠረጴዛው ላይ ያስቀምጣሉ። ስፖንሰሮቻቸው ማለት ነው። የተከፈለበት ነው። ምክንያት ስንት ሰው እንደሚያዩ አስብ። በቴሌቪዥኖች፣ በዩቲዩብ ቻነሎች እና አይፈቀድልም። ክለቡ ራሱ የፈለገው ነገር ካልሆነ በስተቀር አይፈቀድም እዛ ጋር ማድረግ። አንድ mic የራሱ የ press conference ወይም የጋዜጣዊ መግለጫ ክፍሉ የማዕከሉ የራሱ የሆነ በጣም የጠራ የድምፅ ስርዓት።
ዘመናዊ
እኛ ጋር እንደዚህ አይነት ነገሮችን አሁን በዛ ደረጃ ጥራት እንዲሆን እንኳን ባንጠይቅም ግን ጋዜጣዊ መግለጫዎች ላይ ያለውን ስርዓት አልበኝነት አስብ። እዚህ እንኳን ስንት ድምጾች ስናሰማ የአድማጮችን ጆሮ ስንረብሽ ኖረናል። ትቀዳለህ፣ በቃ ረብሻ ነው። ብዙ ነገር ሲንቋቋ ታያለህ። ይሄ ታዲያ በዘመናዊው ዓለም ሚዲያ ላይ ተቀባይነት የለውም። ለሬዲዮም ከተፈለገ ጥርት ያለ ድምፅ ነው መሆን ያለበት፣ ለቲቪም ከሆነ እንደዛው። እና ለ8 ሰዓት ጋዜጣዊ መግለጫ ለዘጠኝ ሩብ ጉዳይ እየመጣ ካሜራ የሚተክል ጋዜጠኛ የለም እዛ። ካሜራው ሲተከል ቃቃቃቃቃ ይላል። ማንም የሚረበሸው እንግዲህ አድማጩ የተቀዳውን ድምፅ ማለት ነው። እና ምንድነው እግር ኳስን market ስታረገው፣ ለገበያ ስታቀርበው በሚዲያ በኩል ነው የምታቀርበው። ዘላለም በሚዲያ በኩል የምታቀርባቸው ነገሮች ደግሞ ጥርት ብለው መቅረብ አለባቸው። ለዚያ የታሰበበት እጅግ በጣም ዘመናዊ ለአሁኑ ብቻ ሳይሆን ለመጪዎቹ ዓመታትም ወደፊት ሊያሻግር የሚችል ተብሎ የተገነባ ነው። ለዚህ ነው እንግዲህ አሰልጣኞችን፣ የአሰልጣኝ staff ን ወይም አንጋፋ ተጫዋቾችን፣ ሌሎችን ባለሙያዎችን ያማከረው ያ KSS የተባለው ኩባንያ። እና በተጨማሪ ደግሞ ሊቨርፑል ራሱ ኩረጃም ገብቷል በይፋ። መኮረጅ ችግር የለውም።
ኩረጃ ስልህ ሌሎች ክለቦች እንደውም ከሊቨርፑል ያነሰ ታሪክ ያላቸው ክለቦች ግን የተደነቀ የልምምድ ማዕከል ያላቸውን ሄዶ facility ያቸው ምን እንደሚመስል ሁሉ አይቶ ጎብኝቶ ሀሳብ ወስዷል። ለምሳሌ አንዱ የተኮረጀው ማን መሰለህ? የሬድ ቡል ሳልስበርግ የኦስትሪያው ክለብ። አንድ ቀን ቆይ ስለ ሬድ ቡል ሳልስበርግ የወጣቶች ምልመላ ስርዓት እነግራችኋለሁ አድማጮች። በጣም የሚያስገርም እነ ሳዲዮ ማኔ የወጡበት ማለት ነው። እነ ናቢ ኬይታ የወጡበት ያ የሳልስበርግ እና ብዙ አሰልጣኞችም በዛ አልፈዋል፣ ተጫዋቾችም እንደዚሁና ማዕከሉ በጣም ይደነቃል።
ጀርመን ሄደው ነው እንግዲህ ጎብኝተው የመጡት።
ኦስትሪያ ሬድ ቡል ሳልስበርግ ነው ይሄ፣ አርቢ ላይፕዚግ ሳይሆን ሳልስበርግን ማለት ነው የኦስትሪያውንና ጥሩ ነገር ከሆነ ሄደህ የልምድ መካፈል ነው የሚባለው ኩረጃ።
አዎ፣ የአርቢ ላይፕዚግ ጋር
አሁን ቅድም ማስታወቂያ ላይ ስትናገር አይደል የኢትዮጵያ ኦሎምፒክ ኮሚቴ ወደ ካታር ሄዶ እንደዚህ ስትል ለመኮረጅ እኮ ነው፣ ሌላ አይደለም።
ተሞክሮዎች ነው።
ግን ምንድነው መልካም ኩረጃ ነው ለመማር፣ በአስተካክለህ ስትገልጸው ልምድ ለመቅሰም experience sharing ይባላል። እና ትሄድና ለእኔ የሚሆነው ይሄ ይሄ ነው ብለህ ትኮርጃለህ። ሀሳብ እንኳን ይኮረጃል እኮ የአሰልጣኞች ሀሳብ። ጋርዲዮላ ሁሌ እንደሚለው እኔ እኮ የሀሳብ ቀበኛ ነኝ ይላል። ሰርቃለሁ፣ ከሳኪ ይሄን ወስጃለሁ፣ ከክራይፍ ይሄን ወስጃለሁ፣ ከእንትና ይሄን ወስጃለሁ ይላል። እና ምንድነው ጠቃሚ ነው መቅሰሙ ጥሩ ነው። ለዛ ነው ክለቡ ራሱ ምንም ነገር ሳያጣ ግን ሄዶ ከሱ በታች እንዲያውም ታሪክ ካላቸው ክለቦች ሳይቀር ተምሮ የመጣው። እንግዲህ በዚህ መልኩ እየተገነባ ነው የሚገኘው። አሁን እንግዲህ ሌላ የገቢ ምንጭ ሆንለታል ለሊቨርፑል። 50 ሚሊዮን አውጥቷል አይደለም? ያኛውን ሸጦታል መሬቱን፣ አሁን ያለውን ሜልውድ የሚለቀው። እዛ ደግሞ የአንድ የሆነ ኩባንያ ገዝቶት real estate ኩባንያ ቤቶች ሊገነባ 160 ቤቶች ገንብቶ ደግሞ ሊሸጥ ነው። ያው የሊቨርፑል ደጋፊዎች ሜልውድ መሬት ላይ ነው ያለሁት ብለው ቤት ለመግዛት እንደሚሽቀዳደሙ አትጠራጠር። አርሰናል በግሉ በራሱ አድርጎታል። አርሰናል ሃይበሪ ላይ ሜዳውን ወደ ቤቶች ቀየረውና ከቤቶቹ ሽያጭ እንዲያውም ትልቁን የገቢ deficit ኡን ነው ያሟላበት ነበር። ይሄ ግን ሊቨርፑል ግን መሬቱን ነው የሸጠው፣ ሸጠላቸው ለሌላ ኩባንያ እና አሁን ተዘዋውሯል። እዛ ይዘዋወራሉ በ July ወር ላይ፣ በመጪው ሐምሌ ማለት ነው። በሚቀጥለው ቅድመ ውድድር ዘመን ዝግጅት ላይ ተጫዋቾች የሚሰሩት እዛ ነው ማለት ነው። እና እዛ ከገቡ በኋላ ደግሞ ወይ ከመግባታቸውም በፊት ሊሆን ይችላል ሊቨርፑል የስያሜ መብቱን ሊሸጥ ይችላል። ማን ነው ስሙ? አሁን የልምምድ ማዕከሉ ስም የለውም። የሊቨርፑል training center ነው የምትለው አሁን ግን እገሌ መባል አለበት። ማንቸስተር ዩናይትድ ይህንን አድርጓል። ገነባና AON ለተባለው ኩባንያ ሸጠ ስሙን። አሁን የኤኦኤን አሬና ይባላል። የኦኤን የልምምድ ማዕከል ይባላል። ከኤኦኤን ብዙ ሚሊዮኖች ያገኛል በየዓመቱ። አየኸው፣ የገቢ ምንጭም ነው። እንደገና የወደፊቱን ቡድኑን የምትሰራበት የአሁኑንም ቡድን የምትከሽንበት ሁሉ ነገር አመች የሆነ የቢሮ እጥረት የሌለበት facility ሁሉ ከውጤታማነት ጋር ተያይዞ ታስቦበት ጠቃሚ በሆነ ንድፍ የተገነባ ማዕከል ነው። ሊቨርፑል ሊቨርፑል ይሸታል ከመግቢያው አንዳንድ ፊልሞች ሁሉ አይቻሉ።
ሜልውድ አሁን እንግዲህ ይረባረቡበታል ማለት ነው ቤቱን።
ቤቱን እና አድማጮች እንግዲህ እንደ ክለብ ራሱን ሲያሳድግ ለመጪዎቹ ዓመታት ላለፉ መንደርደሪያነት ሁሉን ነገር የሚዘጋጅበት ማዘዣ ማዕከሉን በዚህ መልኩ ነው ሊቨርፑል እየገነባ ያለው። ይሄ ለአንድ ለሁለት ዓመት ግን አይደለም። ለመጪዎቹ ዓመታት ሁሉ ለዓመታት ለስንት አስርት ዓመታት ወደፊት ያስኬደዋል። ሁለተኛው ነገር ደግሞ ትላንትና ይፋ የሆነው በዝርዝር እንኳን ይፋ የሆነ አይመስለኝም፣ ግን ሊቨርፑል የ60 ሚሊዮን ፓውንድ የስቴዲየሙን መልሶ የመገንባት ፕላን ደግሞ አሁን ለከተማው ማዕከል አስገብቷል። ለከተማው ማዘጋጃ ቤት 60 ሚሊዮን ፓውንድ አውጥቶ ሊገነባ፣ አንዳንዶች እንደው ወደ አመቱ 10 ሚሊዮን ነው የሚፈጀው ይላሉ። ያው እንግዲህ አንዱን ውሰዱ የተመቻችሁን። ይሄ ከሆነ አንፊልድ ወደ 61 ሺህ ተመልካች ያድጋል ማለት ነው። በ2022-23 የውድድር ዘመን ለስራ ክፍት ይሆናል ተብሎ ይጠበቃል። ስቴዲየሙ አራት ማዕዘን ቅርጽ ነው ያለውና በዚህ አንፊልድ ሮድ በሚባለው በአንፊልድ መንገድ በኩል ያለው ጎኑ ላይ ነው
ግንባታ።
ተጨማሪ ወንበሮችን የሚያቅፍ ሌላ ደግሞ የኮንክሪት ማማ የሚሰራው እና በዚህ 7,000 መቀመጫዎችን ይጨምራል ማለት ነው። አሁን 54,000 ነው የሚይዘው አንፊልድ፣ 7,000 ይጨምራል ዘላለም።
61,000 61,000። ከዚህ ከ7,000 5,200 ለማንኛውም ቲኬት ገዢ የሚቀርብ ሲሆን 1,800 ደግሞ ቲኬቱን ገዝተህ ግን ደግሞ ከፍ ያለ ዋጋ ከፍለህ ለቲኬቱ ተጨማሪ መዝናኛ ቦታዎች lounge እና ስፖርት ባሮች ያሉት ይሄ አገልግሎት ያለው ጨዋታ ታያለህ። እረፍት ላይ ትሄድና ሻይ ቡና ትላለህ ወይ ጨዋታው እስኪጀምር ድረስ ከጓደኞች ጋር ከንፈር አይደርቅም፣ አትራብም። እዛ ሻይ ቡና ምግብ ብለህ የምትገባበት ማለት ነው። ዋጋው ከፍ የሚል ነው እና እነዚህ 7,000 መቀመጫዎች የስቴዲየሙን የጨዋታ ዕለት ገቢ በጣም ነው የሚያሳድጉት። በነገራችን ላይ ውድ አድማጮች ሊቨርፑል አሁን 54,000 ተመልካች የሚይዝ ስቴዲየም አለው። ነገር ግን 23,000 ተጠባባቂ የዓመት ቲኬት ጠያቂ አለ፣ ተሰልፎ ይጠብቃል። ከ54,000 በተጨማሪ አንፊልድን በ23,000 ብታሳድገው እንኳን አሁንም ዓመቱ ሙሉ ቲኬቱ ይሸጣል ማለት ነው። አንድ የሊቨርፑል ደጋፊ ቲኬት ብቻ አይገዛልህም ወደ አንፊልድ ሲመጣ ሻይ ቡናም ይፈልጋል እኮ ውስጥ ሲፈልግ ውጭ እዛው አካባቢ merchandise ኦችም ይገዛል። በጨዋታ ዕለት ሁል ጊዜ የሊቨርፑል ወይም የሌላ ክለብ ምልክት ያለባቸው ሱቆች ሁሉ በገበያ የተጨናነቁ ናቸው እና የተመልካች ቁጥር ጨመርክ ማለት በጨዋታ ዕለት የምታስተናግደው ደንበኛም ቁጥር ጨመረ ማለት ነው። ይሄ ታዲያ በቀጥታ ቲኬት መግዛት ብቻ ሳይሆን በሌሎችም በምታቀርባቸው አገልግሎት ላይም ገቢ እንዲጨምር ያደርጋል። አርሰናል በዚህ በጣም ነው የተጠቀመው። አርሰናል redevelopment አይደለም፣ ስቴዲየሙን ቀይሮ ነው ከዜሮ እንደገና የገነባው። እነዚህ FSG ዎች ግን ፌንዌይ ስፖርት ግሩፕ የሊቨርፑል ባለቤቶች ግን አይ ስቴዲየሙን ከናካቴው ትተን ሌላ አዲስ መስራት አያዋጣም። በስፖርት ቢዝነስ በጣም የተካኑ ናቸው እነሱ። ይልቅስ ይሄንኑ ስቴዲየም የሊቨርፑል ደጋፊ ስሜታዊ ትስስር የፈጠረበትን አንፊልድን ማጎልበት ይሻላል፣ አቅሙን ማሳደግ ይሻላል በሚል ነው ይሄንን እቅድ ይዘው እንደዚህ የሚንቀሳቀሱት። አዋጥቷቸዋል። አሁን 23,000 ተጠባባቂ የዓመት ቲኬት ጠያቂ አለ። እንዲያውም አሁን ተዘግቷል፣ መመዝገብ አትችልም። ቢከፈት ደግሞ ስንት ይሆን? 50,000 ሊደርስ ይችል ይሆናል፣ አናውቅም። ይሄንን potential እንግዲህ ነጋዴ ክለብ ስለሆነ መጠቀም አለበት። በቅርቡ በአንድ side አሳድጓል፣ ወደ 54,000 አሳድጎታል። አሁን ደግሞ በሌላ side እንደዚሁ ሊያሳድግ ነው። እንግዲህ ግንባታው በሚደረግበት ጊዜ አንደኛው ካታንጋውን ማለት ነው። ልክ አሁን በጊዮን ሆቴል በኩል አስፋልቱ አለ አይደለ? በዛ በኩል ያለ ካታንጋ ነው አይደል? በአዲስ አበባ ስቴዲየም ልክ እንደዛ ነው። በአንፊልድ በሚባለው መንገድ ዳር ላይ ያለው ጎኑን ነው እንግዲህ ከጎኑ ከፍ የሚያደርጉት እና ጣሪያ አለው፣ ጥላ አለው።
ከፍ አድርጎ የሚሰሩት።
ግንባታው ታዲያ በሚደረግበት ጊዜ በክለቡ የተመልካች ብዛት ላይ ተጽዕኖ ሊያሳድር ይችላል። እዛ አካባቢ መግባት ያለበት ሰው እንዳይገባ ሊደረግ ይችላል። ግን ይሄ አሁን የጠቀስኩት የውድድር ዘመን ከመጀመሩ በፊት ባለው ክረምት ላይ ወይም ደግሞ በእኛ ክረምት ማለት ነው off season ላይ ነው ያ ጣሪያ እንደገና ተነቅሎ የሚገጠመው። በአንድ እነሱ በሰዓቱ ያደርሱታል። የቶተንሃም ነው አስገራሚ ነበር።
ቶተናም በጣም አስገራሚ
በጣም የተንዛዛው እሱ እና ይኸው ዘላለም በየጨዋታ ዕለት የምታገባውን ገቢ መጠን አሳደግክ ማለት የራስህን የ purchasing power የመግዛት አቅምህንም አሳደግክ ማለት ነው። ልክ እንደ ገንዘብ ምንዛሪ። ያ ሲሆን ደግሞ ከሌሎች ገዢ ክለቦች ጋር በግዢው ገበያ ላይ መፎካከር ያስችልሃል ማለት ነው። መግዛት ያስችልሃል። የሜዳ ላይ ውጤቱ ደግሞ አሁን ብዙ ያወራንለት እሱ ደግሞ በራሱ በቻምፒየንስ ሊግ በፕሪሚየር ሊግ ያገባው ገቢ አለ። Brand ኡን በጣም አሳድጎታል ሊቨርፑልን። በዛ በኩል ገቢው ጣሪያ ነክቷል። እነዚህ ገቢዎች ደግሞ ሲጨመሩና ልምምድ ማዕከሉ በሙሉ አቅሙ መስራት ሲጀምር ሊቨርፑል ከአምና ከዘንድሮ ይልቅ ወደ ሌላ የእድገት ምዕራፍ ይሸጋገራል ማለት ነው። አርሰናል ሃይበሪን ስለገነባ እኮ የጨዋታ ዕለት ገቢውን በዓመት 100 ሚሊዮን ፓውንድ አድርሷል። ማን ነው ኤምሬትስን ማለት ይቅርታ፣ 100 ሚሊዮን ፓውንድ። የአርሰናል ቲኬት ውድ ስለሆነ ነው ልትለኝ ትችላለህ። ግን ሃይበሪና ኤምሬትስ እኩል አይደለም።
አይደለም።
ይሄ ወደ 60 ሺህ የሚይዝ ስለሆነ የጨዋታ ዕለት ገቢውን በጣም ነው ያሳደገው። ሊቨርፑል በዚህ በኩል የጨዋታ ዕለት ገቢው ከ59 ሚሊዮን ፓውንድ በተመሳሳይ ወቅት አላደገም። ምክንያቱም ብትሸጥ ብትሸጥ ከዚህ በላይ መሸጥ አትችልም። የማስታወቂያ ገቢ ሊያድግ ይችላል። የቴሌቪዥን ገቢው እንደ ሌሎቹ ሊግ ክለቦች ሊያድግ ይችላል። ግን የጨዋታ ዕለት ገቢ ግን በስቴዲየም አቅምና በስቴዲየም facility ላይ የተመሰረተ ይህንን በማሳደግ ደረጃውን ከፍ ለማድረግ እየሰራ ነው ያለው።
ቡድኔ ውጤት እያመጣ ነው ብሎ እጅ አጣምሮ እያጨበጨበ አይደለም። የሚገርማችሁ ነገር ግን የስቴዲየምን ተመልካች ብዛት ማሳደግ ማለት በጨዋታ ዕለት የእንግዳህን መጠን ማብዛት ማለት ነው። እንግዳ ደግሞ መስተናገድ አለበት። እንግዳ ይሄ ሁሉ እንግዳ ወደ አንፊልድ ሲመጣ፣ ወደ ስቴዲየም ሲመጣ ትራንስፖርት ያስፈልገዋል። አሁን ያለው ትራንስፖርት ደግሞ የተሰራው በስቴዲየሙ ዙሪያ ለዛ በፊት ለተሰራው አንፊልድ ነው። ለ54 ሺህ እንኳን አይደለም አሁን፣ እና ወደ 61 ሺህ ሲያድግ መጨናነቅ ሊያመጣ ይችላል። በጨዋታ ዕለት ወደ አንፊልድ የሚመጣው ቁጥር ብዛት በ7,000 ይጨምራል አይደለም? ስለዚህ ምን ቢያደርጉ ጥሩ ነው? በስቴዲየሙ ዙሪያ ያለውንም የባቡር መስመር ግንኙነት ሌላ አንድ station እንደገና እንዲሰራ በማድረግ customer ኡ በምቾት ወደ ስቴዲየም እንዲመጣ የማድረግ እቅድ ነው። በምቾት ቲኬቱን ገዝተህ አይ ትራንስፖርት ጭንቅንቅ ነው እባክህ አልሄድም ማለት የለብህም። እንድትመጣ ማባበል አለበት ክለቡ። ይሄ ነው ገበያ እና በትራንስፖርትም ተመችቶ መምጣት አለብህ። ስትመጣም ደግሞ መስተንግዶ ጥሩ መሆን አለበት። የምታቀርበው ሻይ ቡና መጣፈጥ አለበት። ሳንዱቹ ጥሩ መሆን አለበት። የምትቀመጥበት ቦታ ምቹ መሆን አለበት። ስቴዲየም ውስጥ ገብተህ ደግሞ ከክለቡ ጋር ያለ ግንኙነትም የዓመት ቲኬት ባለቤት ስለሆንክ እንደ ደንበኛ በጣም የተጠናከረ መሆን አለበት። ክለቡ ነው ይሄን የሚሰራው። እንግዲህ እረፍት ላይ እኮ የሚሰሩ ነገሮችን ብታይ ይሄ ነው እንግዲህ ሊቨርፑልን ወደ ዘመናዊ የፉክክር ዓለም የሚያሻግረው።
አስገራሚ ነው።